ሰላም ሰላም ሰላም፣ ውድ የዝናሽ ዩቱብ ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። መጣው የው በአዲስ ቪዲዮ እንግዲህ ዘና ፈታ በሉልኝ እስቲ። ዘና ፈታ ያደርጋል። ልጆች መጫወቻ ጋር ሄጃለሁ። ለአብ ነው የሚባለው እዚህ ሀገር እንግዲህ እዛ ነኝ ያለሁት። ንፋስ አለ፣ ደስ የሚል አየር ነው። መሽቷል። አሁን እንግዲህ ከመሸ ወጣ ብያለሁ ማለት ነው። እስቲ ተወሰነ ላስጎብኛችሁ። ይሯሯጣሉ ልጆች፣ ይጫወታሉ። ያለፋችሁ ትዝታ እስቲ ልጆች እንደዚህ ሲሯሯጡ ምናምን ነገር ምን ትዝታ አላችሁ? እስቲ ለትዝታችሁ በ comment አስቀምጡልኝ። ልጅ እያላችሁ ስትሯሯጡ በልጅነታችሁ ማለት ነው። ዘላችሁ ዘላችሁ ተጫውታችሁ የማትጠግቡ፣ የማይጠገብ ማለት ነው። የልጅነት ጨዋታ፣ ልጅነቴ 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 ማርና ወተቴ፣ ኧረ ልጆች ልጆች እንጫወት በጣም፣ ከእንግዲህ ልጅነት ተመልሶ አይመጣም። ልጅነቴ ልጅነቴ ማርና ወተቴ ነበረ የምንለው አይደለ? እና ልጅነት ተጫውቶ ተጫውቶ የማይጠገብ ልጅነት እንደዚህ ነው። በዚህ ቁጭ በሉ ቢባሉ አይቀመጡ። እኛ ጋር እንደውም አሪፍ ነው ማለት ትችላላችሁ። የኛ ልጆች ቁጭ በሉ ስትሏቸው ይቀመጣሉ፣ ተጫወቱ ስትሏቸው ይጫወታሉ። ከቤት አትውጡ ቢባሉ አይወጡ። አረ ሰዎች እንዳይጠፉብኝ፣ ይሄ ቦታ መጥቼ አላውቅም። እኔ እንግዲህ የምመጣበት የበፊት ሰዎች ቤት ወደዛ ቅርብ ቅርብ ቦታ ነበረ። አሁን ይሄ አላውቀውም፣ ገና ለእኔ አዲስ ነው ማለት ነው። እንግዲህ ቤት ለቤት መሄድ ነው፣ መቀየር ነው፣ መውጣት ነው እና ይሄን ይመስላል። በጣም ያምራል። ማርያምንን በቃ የሆነ እንዲህ የሆነ ሲጨንቃችሁ ማለት ነው፣ የሆነ ሲደብራችሁ ምናምን ነገር በቃ ወጣ ብላችሁ ፈታ ብላችሁ፣ ባልና ሚስት ከሆናችሁ ደግሞ ልጅ ካለ፣ ባለትዳር የሆናችሁ ማለት ነው፣ ከባላችሁ ጋር ልጆቻችሁ ይዛችሁ አለባብሳችሁ ፏ ብትን የምትሉበት ቦታ ነው ማለት ነው። ደስ ይላል ማርያምን። ምክንያቱም አየር ተቀብሎ መግባት ትልቅ ነገር ነው። ሁሌም ቤት ታሽጎ ታሽጎ ምን አባቱንና ኧረ የት አባቱ መታሸግ ደግሞ ጃ ርቄ ሄጄባቸው እየጠሩኝ ነው ልጆቹ ማለት ነው። እና የምን አባት መታሸግ ነው? ሰና ፈታ በሉ። የት ሌላ ውጭ ሀገር ብቻ አይደለም፣ አገርማችን በጣም ደስ ደስ የሚሉ መጫወቻዎች አሉ፣ መዝናኛዎች አሉ። በጣም አሪፍ አሪፍ መዝናኛ አለ። ያው እንግዲህ እኛ ወጣ አንልም። እኛ ሀገራችን ምንድነው ችግሩ? ወጣ ካልን መዝናኛ ቦታ ከሄድን ሁሉ ብር ብቻ ሆነ ቀረ። እንደዚህ በነፃነት ወጥተሽ ተዝናንቶ አይመጣም። ከፍለሽ ነው የምትገቢ። አሁን ለምሳሌ እንደዚህ መዝናኛ ቦታ ስትገቢ ወይም ስትገቡ ማለት ነው ብር ከፍሎ ነው፣ ብር ትኬት ተቆርጦ ብር ተከፍሎ ነው የሚገባው ማለት ነው። እኔ የኔ ሴቶቹ እዛ ጋ ናቸው፣ እዛ ጋ ተሰብስበው ቁጭ ብለውልኛል። እና ብር ተከፍሎ ነው የሚወጣው የሚገባው ማለት ነው። ትኬት ቆርጠሽ አልኩኝ። አሁን እኮ አንቺን አንተን ነው የምለው። ከኔ ጋር አንድ ሰው የለም፣ ብቻ አንቺ ነው ብዬ የምጠራው ማለት ነው። ቆርጠሽ ማን ነው ቆርጠሽ ምለው? ቆይ እና ከባድ ነው በአሁን ሰዓት ደግሞ ልጆች ይዞ በሀገራችን ልጆች ይዞ ሄዳለው ሄደሽ ልጆች እንኳን ለማጫወት የምር የምናያክል ብር እንደሚወጣ፣ ምክንያቱም ለአንድ መግቢያ በአሁን ሰዓት ማለት ነው በአሁን ሰዓት 100 ብር ከ100 ብር በላይ እንጂ 100 ብር የለም። ስለዚህ አንድ ሁለት ልጆች ብትይዢ ወይም ብትይዙ ይዛችሁ ብትገቡ 300 400 አይበቃም፣ 1000 ብርም አይበቃም። በአሁን ሰዓት ከባድ ነው እና እግዚአብሔር ይመስገን ብቻ ደስ የሚሉ ደስ የሚሉ ቦታ አሉ ኢትዮጵያ፣ በጣም ደስ የሚሉ ማለት ነው። ቦታ ቦታቸው እኔ አሁን ብሔረ ጽጌ በጣም ወደው እኔ አዲስ አበባ ውስጥ ብሔረ ጽጌ የሚባል መናፈሻ ማለት ነው።
በቃ እኔ ከወጣትነቴ ጀምሬ በጣም ደስ የሚል የምወደው መናፈሻ እዛ ነው። በቃ ሁሌ እረፍት፣ በቃ የሆነ ውስጤ ደስ የሚለው፣ የምታውቁት ካላችሁ ሁሉ በጣም ብዙ ቦታ መናፈሻ አሉ እና ጽጌረዳ እዛ እኔ እንጃ ነፍሴ ናት። በቃ እኔ ከባለቤቴ ጋር ምናምን አንዳንድ ጊዜ እንደዚህ ወጣ ስንል እዛ ነው በቃ መዝናኛ የኔ። በጣም ብዙ ትዝታ አለኝ ለዛ ቦታ ማለት ነው። እና በጣም አሪፍ ነው። በዚህ አጋጣሚ ሄዳችሁ ተዝናኑበት። ውስጡ እንደ ጫካ ነገር ነው፣ ገደል ነው። በጣም ብዙ ውጣ ውረድ አለው። በጣም ደስ የሚል ቦታ ነው እና አገራችን በጣም ምርጥ ምርጥ ቦታ አሉ። ሄዳችሁ ተዝናኑ፣ አትታፈኑ። ምን አባቱንና ገንዘብ እንደሆነ ቆጥበን ማስቀምጠነውንም እንደሆነ አይቀመጥም፣ መጥፋቱ አይቀርም። ግን እኛም የሆነ ራሳችንን ሳናዝናና እንዲሁ ራሳችንን ጥለን ግን ማለቁ አይቀርም፣ ማለቁ አይቀርም። በሆነም ባልሆነም ባልባሌ ቦታም ይጠፋል። ለራሳችን ዘና ብለን የሆነ የሚያዝናና ነገር አንዳንዴ ብዙ ጊዜ እናስታውሰዋለን ማለት ነው። ያንን ብዙ ጊዜ እናስታውሰዋለን ማለት ነው። ይኸውላችሁ ይሄን ይመስላል። አንድ ቀን ለተዝናናንበት፣ አንድ ቀን ወተን ፈታ ብለን የገባንበትን ቦታ ሁሌም ትዝታ ሆኖ በትዝታ እናስታውሰዋለን ማለት ነው። ግን ሁሌ ቤት፣ ሁሌ ታስረን፣ ሁሌ መጨነቅ፣ ሁሌ መተከዝ ምን አባቱንን፣ ኧረ ከልኩ አያልፍም። ምን አባቱንና እውነቴ ነው የምላችሁ። የሆነ አንድ እንኳን ሁሌም አይደለም፣ ሁሌም ኢኮኖሚ ያቃውሳል። አንዳንዴ በወር፣ በ2 ወር፣ በ3 ወር አንዴ በቃ ልጆች ይዞ ቤተሰብ ባለቤታችሁ ይዛችሁ ልጆቻችሁ ይዛችሁ ወጥታችሁ ፈታ ዘና ብላችሁ፣ ሌላ ቢቀር እዛ አሁን ሌላ ቢቀር እዛ ለመዝናናት ብትወጡ ማለት ነው ወጪ ላለማውጣት ምን ታደርጋላችሁ? እቤታችሁ ቡናችሁ አፍልታችሁ በፔርሙዝ አድርጋችሁ ምሳችሁን ስንቃችሁን ቋጥራችሁ እቤት ተሰርቶ፣ የምር እቤት ውስጥ ሰርተን ስንቁን ቡናችን አፍልተን ሻያችን አፍልተን በፌርሙዝ አድርገን ምንጣፋችን ይዘን የቡና ጀበን ምናምን የለም በፔርሙዝ አድርገን መሄድ እንደዛ በጣም ምርጥ ነው። በጣም አሪፍ ነው። ወጪ ላለማውጣት ማለት ነው። ወጪ ላለማውጣት እዛ ጋር ወጪ ካወጣን ኢኮኖሚ ያቃውሳል ካላችሁ ቤት ውስጥ መስራት፣ ቤት ውስጥ ሰርቶ በቃ ይዞ መሄድ እና እንደዛ ነው እላችኋለሁ። ዘና ፈታ በሉልኝ እስቲ አይምሯችሁ በዚህ ቦታ ያላችሁትን አስተያየትን። ይሄው ዙሪያው እየዞርኩኝ ነው፣ እየዞርኩ እያሳየኋችሁ ነው። በጣም ሰፊ ነው። እኔ ወደዛማ ብሄድ እንዴ ሰዎች ይጠፉብኛል ቦታው ማለት ነው። የተቀመጡበት ቦታ ይጠፋብኛል። አሁን የሄድኩት ርቀት ራሱ እየተራመድኩኝ የሄድኩትን ርቀት ይሄ ነው አይባልም። በጣም ርቀት አለው። ንፋሱ ወይኔ ደስ ሲል አየሩ በሆነ ሰዓት በጣም ሙቀት እኮ ነው። እንዲሁ ተቃጥለናል፣ ቅጥል ብለናል፣ ቅጥል ብለናል። ግን በጣም ደስ የሚል አየር ነው ያለው። በጣም ደስ የሚል አየር በቃ ንፋሱን በጣም እንትን ይላል። ከሙቀቱ ወደ ትንሽ ቀዝቀዝ ያለ ንፋስ ማለት ነው። አሁን ኩዌት መቃጠል እንዲህ ተቀቅለናል እኮ ተቀቅለናል። እኔ በተለይ ማለት ነው የምር ቤት ስሆን ላቤ ጢቅ ብሎ ልብሴን ብስብስ ብሎ በቀን ምቀይር በስንቴ የምቀይርበት ቀን አለ። አብሶ ማድ ቤት ምናምን እየሰራ ከሆነ ውይ ሙቀቱ እግዚአብሔር አምላክ ያብርደው። እኔ እንጃ መቼ እንደሆነ ዝናቡ ቀዝቃዛው እስከሚመጣ ድረስ እንዴ በስመ አብ። እና እሳት እኮ ከባድ ነው። ብርድ እኮ ልብስ ይደረባል። ልብስ ደርበን ለብሰን እንሰራለን። ግን ሙቀት እሳት ከእሳት የት ትሄዳላችሁ? የምር ከእሳት ከየት የት የት ይኬዳል? የትስ አለ? የትስ ይኬዳል? በጣም ከባድ ነው ማለት ነው። እና ሰላማችሁ ብዝት ይበልልኝ። ለአስተያየታችሁ በ comment አስቀምጦልኝ ተተመታችሁ ዘና ፈታ በሉ። ቦታው እንግዲህ ስሙን ጠይቅና እጽፈዋለሁ ማለት ነው ከፊት ለፊት። እኔ ስሙንም አላቀውም፣ የዚህ ስሙን አላቀውም። ገና የመጀመሪያ ነው እዚህ ቦታ ስመጣ ሰዎቹም ጠፍተውብኛል መሰለኝ። አሁን የቱ ጋር ይሆኑ? አይ ጉድ! ዛሬም ጉድ ነው መቼም ከጠፉብኝ።
ማታ መግቢያ አጥቼ፣ በነገራችን ላይ ያው ስልክ አለ እንግዲህ መቼም እድሜ ለስልክ እንጂ አሁን ቢጠፉብኝስም በጣም ርቄ ሄጃለሁ። ቦታው ስብስብ ያለ ነገር ነው እና ይሄን ይመስላል። እና መጫወቻ፣ የልጆች መጫወቻ በጣም ብዙ ሰፊ ስለሆነ በጣም ብዙ ብዙ ቦታ አለ። ያው ሰዓቱ በጣም ይረዝማል እንጂ ሰላማችሁ በያላችሁበት ብዝት ብዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ ከምንም በላይ። ለቤቴን አዲስ የሆናችሁ subscribe፣ like፣ comment፣ share አድርጉልኝ። ለቤቴ አዲስ የሆናችሁ like እና comment በመጻፍ እና እንደውም share በማድረግ እንተባበር ማለት ነው። ሰላማችሁ በያላችሁበት ብዝት ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ ብያለሁ። Bye bye።